የቅዱስ ስምዖን ታሪክ ከ10ኛው መቶ ክፍለ ዘመን መጨረሻ የሚጀምር ሲሆን ቅዱሱ ተወልዶ ያደገበት አካባቢና ቤተሰቦቹ የትና ማን እንደሆኑ ባይታወቅም በመልክዓ ግብሩ የተገለጠው ግን በግብፅ ዋና ከተማ በካይሮ ነበር። በዘመኑ የግብፅ ቤተክርስቲያን ፓትርያርክ የነበሩት ፓትርያርክ አብርሃም ሶርያዊ ከአሕዛብና ከአይሁዳዊው ያዕቆብ የቀረበላቸው ጥያቄ ኢየሱስም የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚያ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም የሚለውን ምዕራፍ በመጥቀስ የአባይ ወንዝ ዳርቻ ላይ በዛሬው የምስር ርዕሰ ከተማ በሆነችው በካይሮ መሃል የነበረውን ተራራ እንዲያፈልስ፣ ይህንንም ማድረግ ካልቻለ ግን ከምዕመናኑ ጋር በመሆን ሃይማኖት እንደሚቀይሩ ተናግሮት ነበር። አቡነ አብርሃም በጠየቁት ጥያቄ መሰረት መልስ ለመፈለግ ጳጳሳትን፣ መነኮሳትን፣ ካህናትና ምዕመናንን ሰብስበው ለ3 ቀናት ጸሎት ጾምን አወጁ። ከ3 ቀን በኋላም ከመንበራቸው ከመካነ ማልቃ የቅድስት ማርያም ቤተ መቅደስ ገብተው በመጸለይ ሳሉ በመቅደሱ አምድ ላይ እመቤታችን ተገልጣ ወደ ገበያ ወጣ፣ ራሰ በራ የሆነ አንዱ ዓይኑ ጠፋ፣ እንዲህም በትከሻው የውሃ ማሰሮ የተሸከመ ስምዖን የሚባል ሰው ታገኛለህ፣ እሱም የምታደርገውን ይነግርሃል አለችው። ፓትርያርክ አብርሃምም እንደተናገረው ወደ ገበያ ሲወጣ ስምዖንም አገኘው። ይህን ስምዖን የእጅ ባለሙያ ስለነበር በአሮጌው ካይሮ ባቢሎን ቀን ቀን ጫማ እየሰፋ ጠዋትና ማታ ለድኩማንና ለአረጋውያን ውሃ እየቀዳ በስውር ያገለግል ነበር። በማቴዎስ ወንጌል ምዕራፍ 18 ቁጥር 9 ላይ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት ያለውን የጌታ ትምህርት ቃል በቃል ተረድቶ ጫማ በሚሰፋው ወስፌ አንድ ዓይኑን ወግቶ ስላጠፋት አንድ ዓይን ሆኖ የሚኖር ሰው ነበር። አቡነ አብርሃም ከአሕዛቡ ንጉሥ እና ከአይሁዳዊው የቀረበለትን ጥያቄ እና እየደረሰበት ያለውን ጫና ለቅዱስ ስምዖን ነገረው። ስምዖንም ለፓትርያርኩ የመጀመሪያው የፋቲሚድ ስርወ መንግስት ንጉሱ ከሊፍ ሙሂዝ ሊዴኒላህ እና አይሁዳዊ ያዕቆብ እንዲሁም ሹማምንቱ እና መኳንንቱ ወዳሉበት ወደ ተራራው እንዲሄድ እግዚአብሔርም ተአምራት እንደሚያደርግ ፓትርያርክም አብርሃም የቤተክርስቲያን አባቶች እንዲሰበሰቡና ምህላ እንዲደርስ ነገረው። ከዚያም ፓትርያርክ አብርሃም እንዲሁ ጫማ ሰፊው ስምዖን በአንድ ወገን በመሆን በስፍራው ተገኝተው ሲጸልዩ ተራራው ተነስቶ አሁን የቅዱስ ስምዖን ዋሻ ቤተክርስቲያን ካለበት ስፍራ ተተክሏል። ተራራው ሲነሳ እየተከፋፈለ ወይም እየተቆራረሰ ስለነበር ተራራው ያረፈበትን ጀበል ሙከተም የተከፋፈለ የተቆራረሰ ተራራ ብለው ሰይመውታል። ስፍራው ድንቅ መምህር በአውደ ምሕረት ቆሞ እንደሚያስተምረው ትምህርት ምዕመናን በግብፅ ቆይታቸው ያለ አስተማሪ የሚማሩትና ያለ አስረጂ ብዙ ነገርን የሚረዱበት ከዚያም የማይረሱት ልዩ ስፍራ ነው። በዚህ ስፍራ ከ1940 ገደማ ጀምሮ ከላይ ላይ ግብፅ የመጡ ክርስቲያኖች የሰፈሩበት ሲሆን እነሱም ኑሮን ለማሸነፍ ሲሉ አሳማና የተለያዩ የቤት እንስሳትን በማርባት ሲተዳደሩ ከቆዩ በኋላ አካባቢው ለቆሻሻ መጣያ በመመረጡ ክርስቲያኖች አካባቢውን ለቀው ይሄዳሉ ተብሎ ቢታሰብም እነርሱ ቆሻሻውን እየመረጡ ለከብቶች መኖና የቀረውን ደግሞ ወደ ልማት የመለወጥ ስራ በመስራት አካባቢውን የብዙ ፋብሪካ ባለቤት አድርገዋል። እነርሱም ከእውቅ ሀብታሞች ተርታ እንዲሰለፉ አስችሏቸዋል። በተለይም ቆሻሻ ሰብሳቢ የነበረው የገዳሙ መስራች የዛሬው አባ ስምዖን ቦታውን በማቅናት ከገዳሙና ከአካባቢው ምዕመናን ጋር በመሆን በምስራቅ አፍሪካ ትልቁን የዋሻ አውደ ምሕረት ወይም የመሰብሰቢያ ስፍራ ለማነጽ በቅቷል። ባለንበት ዘመን የጎብኚዎች መዳረሻ በመሆን አስደናቂውን ፕላኔት እየተባለ ከየዓለማቱ አድናቆትን አትርፏል። በተለይ ለእኛ ክርስቲያኖች የክርስትና ጽናት የሚያሳይ ልዩ የበረከት ስፍራችን ሆኖ ይኖራል።
ቃለ ሕይወትን ያሰማልን። ዘይገርም ነው። ይህን ድንቅ ታሪክ በዓይናችን ማየት አለብን። በወንጌል የሰማነው በእውነት በግብጽ ተፈጽሟል። በክርስቲያኖች እምነት ተራራው ቦታውን ቀይሯል። ኑ ከነሐሴ 19 እስከ ጳጉሜ 1 በቀርሜሎስ አስጎብኚ ድርጅት ወደ ግብጽ በሚደረገው መንፈሳዊ ጉዞ ላይ ተሳተፉ። የስምዖን ጫማ ሰፊን ገዳምን ጨምሮ ብዙ የበረከት ቦታዎችን አብረን እንጎብኝ። በምዝገባ ላይ ነን። አድራሻ ከቅዱስ ዑራኤል ቤተክርስቲያን ፊት ለፊት ከኤቢ ዞን ዝቅ ሲሉ ያገኙናል። በስልክም በ0947 27 27 27 እንዲሁም በ0947 21 21 21 ሃሎ ይበሉን። 24 ሰዓት እርሶን ለማስተናገድ ዝግጁ ነን። ቀርሜሎስ አስጎብኚ፣ ቀርሜሎስ አስጎብኚ።